ያርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንስገዛ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን ቃሉን ላካፈላችሁ ለሁላችሁም ዝማሬ መላእክትን ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን እንዲሁም ለባለወልድ ወርኃዊ መታሰቢያ በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር ቢወድና ቢፈቅድም ሐምሌ 29 ቀን የዕለቱ ምንባባት ውስጥም እንደሚከተለው አነባለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ቃሉም እንደዚህ ይላል። ወንድም የገላትያስ ምዕራፍ 3 ከቁጥር 15 እስከ ፍጻሜው ያለው ኃይለ ቃል። ወንድሞች ሆይ እንደ ሰው ልማድም እላለሁ፣ የሰው ስንኳ ቢሆንም እርግጠኛውንም ኪዳንም ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገርም ለዘሮቹም አይልም፣ ስለ አንድም እንደሚነገር ግን ለዘርህም ይላል። እርሱ ከክርስቶስም ይህንን እላለው ከ430 ዓመት በኋላ የተሰጠው ሕግም አስቀድሞ በእግዚአብሔር የተረጋገጠውንም ኪዳንም የተስፋውንም ቃል ኪዳን እስኪሽር ድረስም አያፈርስም። ርስቱ በሕግም ቢሆንስ እንግዲህ ያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህም ሕግህ ምድር ነው። የተስፋው የተሰጠው ዘርም እስኪመጣ ድረስም በመካከለኛ እጅም በመካከለኛ በኩልም ስለ ሕግ መተላለፍም የተጨመረ መካከለኛውም ስለ አንድ ብቻ ያይደለ እግዚአብሔር ግን አንድ ነው። እንግዲህ ሕግም የእግዚአብሔርንም የተስፋ ቃልም የሚቃወመው ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግም ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ካመንን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። እምነትም ሳይመጣ ሊገለጥ ላለው እምነትም ተዘግተን ከሕግ በታችም እንጠብቅ ነበር። እንደዚህም በእምነትም ጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህም ከሞግዚት በታች አይደለንም። በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋርም አንድ ትሆኑ ዘንድም የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ለአይሁዳዊ ወይም ለግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃልም ወራሾች ናችሁ። የመጀመሪያዊቱ የሐዋርያው ዮሐንስ መልእክት ምዕራፍ 9 ይቅርታ ምዕራፍ 4 ከቁጥር 9 እስከ 18 ያለው ቃል። በዚህ የእግዚአብሔር ፍቅርም በእኛ ዘንድም የተገለጠ በእርሱ በኩልም በሕይወትም እንኖር ዘንድም እግዚአብሔር አንድያ ልጁንም ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ ሕግ እግዚአብሔርም እርሱ ራሱ እንደወደደንም ስለ ኃጢአታችን ማስተሰሪያ ይሆን ዘንድም ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወንዶች ሆይ እግዚአብሔር ወዳጆች ሆይ ይቅርታ፣ እግዚአብሔር እንዲህ አድርጎ ከወደደንም እኛ ደግሞ እርስ በርሳችን ልንዋደድ ይገባናልና።
እግዚአብሔርንም ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን ከእርሱ እንድንኖርም እርሱ በእኛ እንዲኖርም በዚህ እናውቃለን። እኛም አይተናል፣ አባትም ልጁንም የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነም በሚታመን ሁሉ እግዚአብሔርን በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋርም ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንዋደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውንም ወንድሙን የማይወድ ያላየውንም እግዚአብሔር ሊወደው እንዴት ይችላል? እግዚአብሔርንም የሚወድም ወንድሙንም ደግሞ እንዲወድድም ይችን ትእዛዝም ከእርሱ አለችን። የሐዋርያት ሥራ ምዕራፍ 9 ከቁጥር 20 እስከ 32 ያለው ቃል። ወዲያውም ስለ ኢየሱስ ክርስቶስም እርሱ እግዚአብሔር ልጅ እንደሆነም በምኵራቦቹ ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህንን ስም የሚጠሩትም ያጠፋ አይደለምን? ስለዚህ ታስረው ወደ ካህናትም አለቆችም ይውሰዳቸው ዘንድም ወደዚህ አልመጣምን አሉ። ሳኦል ግን እየበረታ ሄደ። በደማስቆም ለተቀመጡትም አይሁድም ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ብዙ ቀንም ሲሞላ አይሁድም ሊገድሉትም ተማከሩ። ሳኦል ግን ሐሳባቸውን አወቀ። ይገድሉትም ዘንድም በሌሊትና በቀንም የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርቱ ግን በሌሊትም ወስደውም በቅጥር ላይ አሳልፈው በቅርንጫፍ አወረዱት። ሳኦልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርቱ ጋርም ይተባበር ዘንድም መከረ። ሁሉም ደቀ መዛሙርትም እንደሆኑ ስላላመኑ ፈሩት። በርናባስ ግን ወስዶ ወደ ሐዋርያትም አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረም በደማስቆም በኢየሱስ ስምም ደፍሮ እንዴት እንዳስነገረ ተረከላቸው። በጌታም በኢየሱስ ስምም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባም ከእርሱ ጋርም ነበረ። ከግሪክም አገርም መጥተው ከነበሩትም አይሁድም ጋርም ይነጋገር ነበር ይነጋገርና ይከራከርም ነበር። እርሱ ግን ሊገድሉትም ፈለጉ። ወንድሞችም ይህንን ባወቁ ጊዜ ወደ ቄሳርያ ወሰዱት፣ ወደ ጠርሴስም ወሰደዱት። በአይሁድም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናትም በሰላም ኖሩ፣ ታነጹም። በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናትም እየሄዱ ይበዙ ነበር። ጴጥሮስም በየስፍራው ሁሉ ሲዞርም በልዳ ወደሚኖሩትም ቅዱሳን ደግሞ ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ላይም ተኝቶ የነበረውን ኤንያንን የሚሉትም አንድ ሰው አገኘ። እርሱም ሽባ ነበረ። መዝሙረ ዳዊት ምዕራፍ 33 ከቁጥር 1 እስከ ፍጻሜው። ነዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትርም በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ደጋጎችም ሰምተው ደስ ይላቸዋል። እግዚአብሔር ከእኔ ጋር ታላቅ አድርጎትም በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁትም መለሰልኝም፣ በመከራዬም ሁሉ አዳነኝ። ወደ እርሱ ቀረቡ ያበራላችሁማል፣ ፊታችሁም አይጨልምም። ይህ ችግረኛ ጮኸ፣ እግዚአብሔር ሰማውም፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክም በሚፈሩት ሰዎች ዙሪያ ይሰፍራል፣ ያጸናቸውማል። እግዚአብሔር ቸር እንደሆነም እወቁ። በእርሱ የሚታመን ሰው ምስጉን ነው።
የሚፈሩትም አንዳችም አያጡምና ቅዱሳን ሁሉ እግዚአብሔርን ፍቅሩት። ባለጠጎችም ደወዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገርም ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራትም አስተምራችሁ ዘንድም ሕይወትን የሚፈቅድም በጎንም ዘመንም ለማየት የሚወድ ሰው ማን ነው? አንደበትህን ክፉ ከመናገርም ከልክል፣ ከንፈሮችህንም ሸንግላን አይናገሩ። ከክፉ ሽሽም፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔርም ዓይኖችም ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና መታሰቢያቸውንም ከምድር ያጠፋ ዘንድም የእግዚአብሔር ፊት ክፉን በሚያደርጉ ላይም ነው። ጻድቃን ጮኹ፣ እግዚአብሔርንም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸውማል። ጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውንም ሁሉ ይጠብቃል፣ ከእነርሱም አንድ ስንኳን አይሰበርም። ኃጢአተኞችን ክፋታቸው ያጠፋቸዋል፣ ጻድቃንም የሚጠሉ ይጸጸታሉ። የባሪያዎቹ ነፍስም እግዚአብሔርን ይታደጋል፣ በእርሱም የሚያምኑ ሁሉ አይጸጸቱም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 12 ከቁጥር 1 እስከ 13 ያለው ኃይለ ቃል ቃሉም እንደዚህ ይላል። በዚያን ጊዜ ሕዝብም አእላፍም እርስ በእርሳቸው እስኪረጋገጡ ድረስም ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ። እርሱ ግብዝነት ነው፣ ነገር ግን የማይገለጥ የተከደነና የማይታወቅም የተሰወረ ምንም የለም። ስለዚህም በጨለማ የምትኖር ሁሉ ብርሃንን ይሰማል፣ በእልፍኝም ውስጥም በጆሮ የምትናገሩ በሰገነት ላይ ይሰበካል። ለእናንተ ለወዳጆቻችሁም እላችኋለሁ፣ ሥጋን የሚገድሉትንም በኋላም አንድ ስንኳ የሚበልጥ ሊያደርጉ የማይችሉትንም አትፍሩ። እኔ ግን የምሕረትንና አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣልም ስልጣን ያለው ፍሩ። አዎን እላችኋለሁ እርሱን ፍሩ። 5 ድንቢጦችም በ10 ሳንቲም ይሸጡ የለምን? ከእነርሱም አንዲቱን ስንኳ በእግዚአብሔር ፊትም አትረሳም። ነገር ግን የእናንተ የራሳችሁም ጠጉር ሁሉ እንኳን የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦችም ትበልጣላችሁ እላችኋለሁ። በሰው ፊትም የሚመሰክርልኝ ሁሉ የሰው ልጅም ደግሞ በእግዚአብሔር መላእክትም ፊትም ይመሰክርለታል። በሰው ፊትም የሚክደኝ በእግዚአብሔር መላእክት ፊትም ይካዳል። በሰው ልጅም ላይም ቃል የሚናገር ሁሉ ይሰረይለታል። መንፈስ ቅዱስንም የሚሰድብ ግን አይሰረይለትም። ወደ ምኩራብም ወደ መኳንንቶችም ወደ ገዦችም ሊገድሏቸው እንዴት ወይም በምን እንደምትመልሱ ወይም እንድትኖሩ አትጨነቁ። መንፈስ ቅዱስ በዚያ ሰዓትም ልትናገሩ የሚገባችሁን ያስተምራችኋልና። ከሕዝብም አንድ ሰው መምህር ሆይ ርስቱን ከእኔ ጋርም እንዲካፈልም ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንደሆነ ማን ሾመህ አለው። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔርና ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ